ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ። አሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ። የቀልቦች መክፈቻ ቁልፍ ያለው በአላህ ስብሓንሁ ወተዓላ እጅ ነው። ደስታን በውስጣቸው የሚያሰርጸውም እሱ ነው። ልቦናቸውን የሚያሰፋና የሚያሳርፋቸውም እርሱ ነው። ከአላህ ጋር ሌላ አምላክ አለን? ቀልቦችን ስለሚገለባብጥ ጌታ ችሎታ እስቲ ትንሽ እንስማ። ከደስታ ማጣት ወደ ደስታ የሚመልሰንን ጌታ እንስማ። በቅጽበት ከጥላቻ ቅልጥ ወዳለ ፍቅር የሚቀይርም እሱ ነው። ፉዷለት ኢብኑ ዑመይር ከነቢዩ ዓለይሂ ሰላቱ ወሰላም አንጻር ቀልቡ በምቀኝነትና በጥላቻ የተሞላ የመካ ሙሽሪክ ነው። በመካ መከፈት ጊዜ እርሳቸውን ለመግደል ቆረጠ። በካዕባ ዙሪያ ጧፍ በማድረግ ላይ እያሉ ቀረባቸው። በዚህን ጊዜ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እጃቸውን ደረቱ ላይ አኖሩ። በዚህን ጊዜ ቀልቡ ሙሉ በሙሉ ሰከነች፣ ሙሉ በሙሉ ተለወጠች። ከዚያ በኋላ የሆነውን ነገር ሲያወሳ ፉዷለት እንዲህ ይላል። በአላህ እምላለሁ፣ ነቢዩ እጃቸውን ከደረቴ ላይ አላነሱም። ከፍጥረታት ሁሉ በላይ እርሳቸው እኔ ዘንድ ተወዳጅ የሆኑ ቢሆን እንጂ። ሱማመት ኢብኑ ኡሳል ደግሞ በሸሃዳ ከመሰከረ በኋላ መላ አካሉን የገዛው እስልምና በምን መልኩ መላ አካሉን እንደተቆጣጠረ ይህን ታላቅ የለውጥ አብዮት ሲገልጽላቸው ለነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋቸዋል። ሙሐመድ ሆይ፣ በምድር ላይ ካንተ የበለጠ የምጠላው ሰው አልነበረም። አሁን ግን ከማንም በላይ እወድሃለሁ። ከእምነትህ የበለጠ የምጠላው እምነት አልነበረም። አሁን ግን እጅግ የምወደው ሃይማኖት ሆኗል። ከአገርህ የበለጠ የምጠላው አገር አልነበረም። አሁን ግን ከየትኛውም አገር የበለጠ አገርህን እወዳለሁ። የዚህ አይነቱ ቀልብ ላይ የተካሄደው አብዮት በወንዶች ላይ ብቻ አልነበረም ፍሬው የታየው፣ ሴቶችም ጭምር አስደናቂና ለማመን የሚቸግር የቀልብ መለወጥ ተከስቶባቸው ታይቷል። ሂንድ ቢንት ዑትባ ሰልማ ወደ ነቢዩ ዓለይሂ ሰላቱ ወሰላም በመጣች ጊዜ እንዲህ ብላቸው ነበር። የአላህ መልእክተኛ ሆይ፣ በዚህች ምድር ላይ ከቤተሰብህ በላይ አላህ እንዲያዋርደው የምመኘው ቤተሰብ አልነበረም። አሁን ደግሞ ከቤተሰብህ በላይ አላህ ከፍ እንዲያደርገው የምመኘው ቤተሰብ የለም። የዚህ አብዮት ሚስጥሩ ምን ይሆን? በጥቂት ሰከንዶች ውስጥ እንዴት ነገሮች ሊለዋወጡ ቻሉ? ከአላህ ውጭ ነገሮችንና ቀልቦችን የሚገለባብጥ ማን አለ? የድርቀትና የጥላቻ ልብስን በመግፈፍ የውዴታና የፍቅር ልብሶችን ለነኚህ ቀልቦች ያለበሰው ማን ነው? ከአላህ ውጭ ሌላ አምላክ አለን? አልኸንሳ የተባለች ስመጥር እንስት ገጣሚ ከእስልምና በፊት ሰኸር የሚባል ወንድሟ ሞተና ትዕግስት አጥታ በለቅሶ መላውን የዓረቢያ ምድር አዳርሳ ነበር። ከእስልምና በኋላ ደግሞ አራት ልጆቿ ሞቱባት። ጽኑ እምነቷ እጅግ የሚገርም ነበር። እነሱን መስዋዕት በማድረግ ክብር እንድጎናጸፍ ላደረገኝ አላህ ምስጋና ይሁን ነበር ያለችው። በዚህን ጊዜ አልኸንሳ ይህን ልትል የቻለችው ፈጣሪዋንና አምላኳን ስላወቀች ነው። ስላወቀችም ለፍርዱና ለውሳኔው እጅ ሰጠች።
ኢማንና ኢማን አልባ መሆን ልዩነቱ በግልጽ የታየበት ክስተት ነበር። አላህን እናውቃለን ለምንል ሰዎች ደግሞ መልእክት አለን። የላይ ላዩን ብቻ አላህን ማወቅ ማወቅ አይደለም። ማወቅ ሲባል ከሰውነት ጋር በተዋሃደና ከደም ጋር በተቀላቀለ መልኩ መሆን አለበት። የዚህ አይነቱ ማወቅ ካጣን እንሞታለን። ለምሳሌ ይህች ሴት በዚህ የአላህን ስም እያስታወሰችኝ ሞተች። አለቃዬ የሰራኝ ነገር ይህን የአላህ ስም እንዳስታውስ ያደርገኛል። ፈገግ ባለችልኝ ትንሿ ልጄ ምክንያት ይህ የአላህ ስም ትዝ ይለኛል እና የመሳሰሉትን አባባሎች እንመልከት። ማወቅ ስንል በዚህ መልኩ በየአጋጣሚዎች ሁሉ የአላህን ስብሓንሁ ወተዓላ ስሞች ስናውቅና ስናስታውስ ነው። ሌላ ምሳሌ፣ አላህ ስብሓንሁ ወተዓላ ውሃን የፈጠረው ለሁለት ዓላማ ነው። ትንሹና ትልቁ ዓላማ ልንለው እንችላለን። ትንሹ ዓላማ ጠጥተነው ጥማችንን እንድንወጣ ነው። ውሃውን ጠጥተን ጥማችን ከቆረጠልን ትንሹ ዓላማ ላይ ተወሰንን ማለት ነው። ውሃ ጠጥተን አእምሮአችን ውሃውን ወደ ሰጠን አረዛቅ ወይም ሲሳይ ሰጭ አምላክ የሚወረውረንና ሲሳዩም በሰማይ ውስጥ በምትሄደው ውሃ የያዘች ዳመና ላይ ላደረገው አላህ ምስጋና ይሁን የምንል ከሆነ ወደ ትልቁ ዓላማ ተሸጋገርን ማለት ነው። ይህም ውሃን ከመፍጠር ጀምሮ አላህን በስሙ በአረዛቅ እስከ ማወቅን ይይዛል። እስቲ ሁላችንንም የምናውቀውን ይህንን ሐዲስ እናስታውስ። ሶሓቦች ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ተቀምጠው እያሉ ጅብሪል መጣና ሙሐመድ ሆይ ስለ እስልምና ንገረኝ አላቸው። እርሳቸውም እስልምና ከአላህ በስተቀር ሌላ አምላክ አለመኖሩንና ሙሐመድ የአላህ መልእክተኛ መሆናቸውን መመስከር፣ ሶላትን መስገድ፣ ዘካን መስጠት፣ ሐጅ ማድረግና ረመዳንን መጾም አሉት። ጅብሪልም እውነት ብለሃል አላቸው። ቀጥሎም ስለ ኢማን ንገረኝ አላቸው። እርሳቸውም በአላህ ማመን፣ በመላእክት ማመን፣ በመጻሕፍት ማመን፣ በመልእክተኞች ማመን፣ በመጨረሻው ቀን ማመንና መልካምም ይሁን መጥፎ ቀድሞ በተላለፈ የአላህ ውሳኔ ማመን አሉት። ቀጥሎም ስለ ኢሕሳን ወይም መልካምነት ንገረኝ አላቸው። መልካምነት ማለት አላህን እንደምታየው ሆነህ ማምለክ ነው፣ አንተ ባታየውም እሱ ያይሃልና አሉት። ጅብሪል ዓለይሂ ሰላም ጥያቄውን ያስቀመጠበትን ቅደም ተከተል ልብ ብለን ይሆን? ኢስላም፣ ኢማንና ኢሕሳን ናቸው። ከእስልምናና ኢማን ጋር ኢሕሳንን የጠየቃቸው ለምንድን ነው? አንድ መልስ እናገኛለን። ይኸውም አላህን በጥልቀት ሳይረዱና ሳያውቁ እስልምናን እና ኢማንን ለመተግበር መጣጣር እስልምናን ስሜት የማይሰጥ ባዶ የሚያደርገው መሆኑን ነው። ኢሕሳን ማለት አላህን ስብሓንሁ ወተዓላ እንደምታየው ሆነህ ማምለክ ነው። ታላቁ ሶሓቢይ ሓሪፍ ረዲየላሁ አንሁ ገና በ18 ዓመታቸው ይህንኑ መልእክት ተረድተው ነበር። አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ሄዱና ሓሪፍ ሆይ እንዴት አደርክ አሉት። የአላህ መልእክተኛ ሆይ እውነተኛ አማኝ ሆኜ አነጋሁኝ አላቸው። የአላህ መልእክተኛም ዓለይሂ ሰላቱ ወሰላም ለሁሉም ነገር እውነታ አለው፣ የኢማንህ እውነታነት ምን ላይ ነው አሉት። ሐሪፍም የአላህ ዓርሽ ግልጽ ሆኖ የታየኝ መሰለኝ፣ የጀነት ሰዎች በጀነት ጸጋዎች ውስጥ እንዳሻቸው ሲምነሸነሹ የእሳት ሰዎችም በእሳት ውስጥ ሆነው ዋይታ ሲያሰሙ ያየው መሰለኝ። በዚህን ጊዜ ሌሊቱን በሰላት ቆሜ አሳለፍኩኝ፣ ቀኑንም በጾም ጥም ዋልኩኝ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም በዚህን ጊዜ ምን ያሉት መሰላችሁ? ሐሪት ሆይ አውቀሃል፣ አጥብቀህ ያዝ ነበር ያሉት። ለመቶ አንድ ሲቀር ለአላህ 99 መልካም ስሞች አሉት። እነሱን ያወቀ ጀነት ገባ የሚለውን ሐዲስ ሁላችንም እናውቃለን። ብዙዎች መቁጠር ሲባል በቁጥር መቁጠርና ጆሮን ማሰማት ብቻ ይመስላቸዋል። በእውቀት ደረጃ እንኳ መቁጠር ሲባል ቁጥር መቁጠር አይደለም። በቁርአንም መልእክቱ ሌላ ነው።
ለቀድ አሕሳሁም ወዐደሁም ዐዳ፣
በእርግጥ በእውቀቱ ከቧቸዋል፣ መቁጠርንም ቆጥሯቸዋል። ሱረቱ መርየም አንቀጽ 94። የአላህን ስም ቆጥሮ ማወቅ ሲባልም መሸምደድ ብቻ ሳይሆን ትርጉማቸውንና ትንታኔያቸውን በጥልቀት በማወቅ በተግባርም መኖር ነው። እጅግ በጣም ሩህሩህ ወይም አራሕማን እና እጅግ በጣም አዛኝ አራሒም በሆነው አምላካችን ጀመርን። በሱ ስም የተጀመረ ነገር ሁሉ በረከቱ የተሟላ ፍጻሜውም ያማረ እንደሚሆን አሰብን። ጌታችን አላህ ሆይ አንተ ፈጣሪያችንና አምላካችን ነህ። ካንተ በስተቀር ሌላ አምላክ የለም። አንተ አልመሊክ ነህ፣ የዓለማት ሁሉ ንጉሥ፣ ከንግስናህ የማትሻር የማትገሰስ። አልቁዱስ ነህ፣ ከእንከንና ከጉድለት ሁሉ የጠራህ ጌታ፣ እጅግ የተቀደስክ፣ ሁሌም እስከ ዘላለሙ የምትወደስ። አሰላም ነህ የኛ ጌታ፣ የሰላም ባለቤት የሆንክ አምላክ። የውስጥና የውጭ ሰላም ሁሉ ባንተ እጅ ነውና ሰላማችንን ስጠን፣ ሙሉ ደህንነትንም አጎናጽፈን። ፍጹም በሆነ መልኩ የምትታመን፣ አንተ ዘንድ ማንም የማይበደል የሙሉ ዋስትና ባለቤት አልሙእሚን አንተ ብቻ ነህ። አምላካችን ሆይ በአንተ አምነናልና በዚህም ሆነ በመጨረሻው ዓለም መልካም ነገርን ስጠን። ሁሌም ከኛ ጋር ያለ፣ በነገራችን ውስጥ ሁሉ ፈቃድህና መሻትህ ያለ፣ የኛ ቅርብ የሆንክ አልሙሃይምን አለቃችን ሆይ የዘወትር ጥበቃ አይለየን፣ ከክፉ ሁሉ አድነን። አሸናፊውና ኃያሉ አምላካችን ሆይ በብዙ ነገሮች የተሸነፍን ደካሞች ነንና ያ ዐዚዙ ያ ጀባሩ እያልን ችሮታህን እንለምናለን፣ እገዛህን እንማጸናለን። በጉልበተኞች ላይ ድል ስጠን፣ አምባገነኖችን ያዝልን፣ ከስብራታችን ጠግነን። አልሙተከቢር የሆንክ ኩሩ አምላካችን ሆይ ከአንተ ውጭ ኩራት ለማንም አልተገባም አይገባም ብለን መሰከርን። አንተ የዓለም ሁሉ ጌታ ነህ፣ በዓለማት ሁሉ የነገስክ ነህ። ፍጥረታትን ሁሉ የፈጠርክ አልኻሊቅ፣ ነገሮችን ሁሉ ከምንም ነገር ያስገኘ አልባሪ ነህ። ቅርጻችንን አሳምረህ ቁመናችንን አስውበህ የሠራህን አልሙሰዊሩ አምላካችን ሆይ ስለ ድንቅ ሥራህ ሁሉ ምስጋና ይገባ። ኃጢአታችን የምትምርልን፣ ጥፋታችንን የምትሸፍንልን፣ ወንጀላችን የምታበስልን የሰፊ ምሕረት ባለቤት አልገፋር ሆይ ሁሌም ተስፋችን አንተ ብቻ ነህ። ወንጀላችንን ሁሉ አብስልን፣ ኃጢአታችንን በመላ አርግፍልን። በማንም የማትበለጥ በማንም የማትሸነፍ ሁሉን ቀጥቅጠህ መግዛት የምትችል ሁሉን አሸናፊ አልቀሃር ነህ። ሁሉ ካንተ ጠባቂ፣ ሁሉም ወደ አንተ ተመልካች ነው። ከሀብት፣ ከቀለብ፣ ከትዳር ሲሳያችን የምትሰጠን ሲሳየ ሰፊ የሆንክ አልወሃብ ሆይ ከመልካም ነገር ሁሉ ሲሳይህ አይንጠፍብን። ፍጥረትህን ሁሉ የምትመግብ፣ የፈጠርከውን ያልዘነጋህ፣ ሲበዛ ለጋስ የሆንክ አረዛቅ ነህና በትንሽ በትልቁ ችሮታህ ሁሉ ብዙ ውዳሴና ምስጋና ይገባሃል። የከበደንን ነገር የምታቀልልን፣ ከአቅማችን በላይ በሆነ ነገር ላይ ድልን የምትሰጠን፣ የተዘጋን መንገድ ሁሉ የምትከፍት አልፈታህ ሆይ አስበናቸው ሊሳኩልን ያልቻሉትን ነገሮች ሁሉ አግራለን። የተዘጉ በሮችን ክፈትልን። የደከመ ተስፋችንን አለምልምልን። ሁሉን አዋቂ የሆንክ አልዓሊም ሆይ ያለንበትን ሁኔታ ታውቃለህና በእውቀትህ ተመልከተን። የፍጥረታት ነፍስ ሁሉ በእጅህ የሆነች ቀኗ ስትደርስ የምትወስድ አልቃቢድ ሆይ ሩሓችን ተወስዳ መቃብር የገባን ቀን እዘንልን። በሕይወታችን ነፍስ የምትዘራ ሲሳይን የምትዘረጋ አልባሲጥ ሆይ ኑሯችን አታጥብብን፣ ሐያታችንን የጭንቅ አታድርግብን። የፈለግከውን ዝቅ የምታደርግ አልኻፊድ፣ ስትሻ ደግሞ ከፍ አድርገህ የምታስቀምጥ አራፊዕ፣ ካንተ ውጭ ማንም የለምና ከዘቀጥንበት አውጣን፣ ከወደቅንበት አንሳን። የተዋረድን ለክብር የምታበቃ አልሙዒዝ፣ የተከበርን የምታዋርድ አልሙዚል ነህና ከተከበርን በኋላ አታዋርደን። ኑሯችንን ገልጠህ መሳቂያ መሳለቂያ አታድርገን። ብሶት ለቅሶና ዱዓችንን የምትሰማ አሰሚዕ፣ ያለንበትንም ሁኔታ የምታውቅ የምታይ አልበሲር ነህና ለዱዓችን ምላሽ ስጠን፣ ለልመናችን አቤት በለን። አንተ ፍጹም ፍትሃዊ ዳኛ ነህ። ከአንተ ውጭ በትክክል የሚፈርድ አልሐከም የለም። የፍትህ ምንጭ የሆንክ አልዓድሉ አንተ ነህ። የአዛኞች ሁሉ አዛኝ፣ የእውነተኛ እዝነት ባለቤት አልለጢፍም አንተ ነህ። የሁሉንም ሰው ውስጥ የምታውቅ አልኸቢር ሆይ ውስጣችንንና ያለንበትን ሁኔታ ታውቃለህና ዳብሰን። በጥፋታችን ላይ ከመጠን በላይ ታጋሽ የሆንክ አልሐሊም ነህና የየቀኑ ተደጋጋሚ ጥፋታችንን እለፈን። ከምንምና ከማንም በላይ ታላቅ የሆንክ አልዓዚም ሆይ እኛን ትናንሾችን እዘንልን። እጅግ ሲበዛ መሐሪ አልገፋር መሐሪ ነህና ማረን። ትንሽ ሰርተን በብዙ የምትመነዳን አሸኩር ሆይ ካንተ ጭማሪና ውለታ ውጪ መልካም ሥራ የለንምና ጥረታችንን አብዝተህ ባርክልን። ከሁሉ ከፍ ያልክ አልዓሊይ፣ የታላቆች ሁሉ የበላይና ታላቅ አልከቢር ሆይ በልቅና ለእኛ ለባሮችህ ራራልን። ካንተ ጥበቃ ውጭ ምንም አቅም የለንምና አልሐፊዝ ሆይ ጥበቃ ሁሌም አይለየን። ለተጨነቁት ሁሉ የምትደርስ አምላካችን አልሙጊት ሆይ ከአንተ በላይ ፈጣን ደራሽ የለምና በተጨነቅንበት ቦታ ሁሉ ድረስልን። የሁሉን ነገር ተቆጣጣሪ የፈጣን ምርመራ ባለቤት አልሐሲብ በታላቁ የምርመራ ቀን ከውድቀትና ውርደት ጠብቀን። የክብር ባለቤት የሆንክ አልጀሊል ሆይ የለከት የለሽ ልግስና ባለቤት የሆንክ ቸሩ አምላካችን አልከሪም ሆይ በመልካምና ውብ ስሞችህ ሁሉ ተማጸንህ። የሁሉን ነገራችን የቅርብ ተቆጣጣሪ አልረቂብ ነህና ስንስት አርመን፣ መንገድ ስንጠፋም አመላክተን።
የልመና እጃችንን ባዶ የማትመልስ የበጎ ምላሽ ባለቤት አልሙጂብ፣ የሰፊ ችሮታ ባለቤት አልዋሲዕ ነህና ከበጎ ችሮታህ አትንፈገን። የጥበብ ባለቤት የሆንክ፣ ሁሉን ነገር በአግባቡና በቦታው የምታደርግ የምታስቀምጥ አልሐኪም ጥበበኛ ጌታ ነህና ጥበብን አስተምረን፣ ጥበብንም አውርሰን። የምትወድ የምትወደድ አልወዱድ ሆይ ከነጥፋታችን ውደደን፣ ከነጭቃችን ወደ ራሕመትህ አስጠጋን። አልመጂድ ሆይ ክብርህ ምንኛ ላቀ። አንተ በትንሣኤ ቀን ከሞት የምትቀሰቅሰን አልባዒት ነህ። በሁሉ ነገራችን ላይ የምትገኝ ከኛ ያልራክ ቅርብ አሸሂድ ነህ። ካንተ በላይ ሐቅ የለም። ሁሉን የምታስተናብር አልወኪሉ፣ ፈጽሞ የማትደክም ጠንካራ አልቀዊዩ፣ ምንጊዜም የማትዝል ብርቱ አልመቲን አንተ ነህ። ካንተ በላይ ረዳትም ሆነ ወልይ የለንም። ማን እንዳንተ ያ ረብ? ሁሌም የምትመሰገን አልሐሚድ፣ ችሮታህ የማይነጥፍ መልካም ዋይ አልሙሕሲ ነህ። ሁሉን ነገር ከምንም ነገር ያስገኘህ አልሙብዲዕ፣ ከሞት በኋላ ፍጡራንን ሕያው በማድረግ ወደ ነበረበት የምትመለስ አልሙዒድ ነህ። ሕይወት የምትሰጠን አልሙሕዪ፣ የዱንያ ቆይታው ያበቃውን የምትገድል ከዚህ ዓለም የምትወስድ አልሙሚት ነህ። ሕያውና ራስህን የቻልክ አምላካችን ሆይ ያ ሐዩ ያ ቀዩም በተሰኘው ስምህ እናልቅሃለን፣ እናከብርሃለን። አንተ ሁሌም ያለህ አልዋጅድ፣ ሁሌም የምታስገኝ አልማጅድ ነህ። አንድና ብቸኛ አምላክ አልዋሒድ አልአሐድ መሆንህን የሁሉ ፍጡራን መከታና መጠጊያ አሰመድ እንደሆንክ እንመሰክራለን። ሁሉን ቻይ፣ በሁሉ ነገር ላይ አቅም ያለህ አልቃዲር እና አልሙቅተዲር ነህና እኛን ደካሞቹን ባሮችህን አንድ በለን። አምላካችን ሆይ ማን እንዳንተ? የሻህን የምታስቀድም አልሙቀዲም፣ የሻህን የምታርቅ አልሙአኺር ነህ። ፊትም ቀድመህ ጥንት የነበርክ አሁንም ያለህ አልአወል፣ ነገራት ሁሉ ሲጠፉ ኋላም ቀሪ የመጨረሻ የሆንክ አልአኺር ነህ። ካንተ በላይ ምንም የሌለ የሁሉ አሸናፊ የሆንክ በሥራዎችህና በፍጥረታትህ ግኝት ውስጥ ህልውናህ በግልጽ የሚታይ አዛሂር፣ ድብቅ ነገሮችን ሁሉ የምታውቅ ከአንተ ጋር ምንም የሌለ አይኖች የማያዩህ አምሳያ የሌለህ አልባጢን ነህ። መጥፎ ነገሮችን ሁሉ የምትከላከልልን ደጀናችን አልዋሊ፣ በሥራ አድራጎትህ ከፍ ያልክ አልሙተዓሊ ነህ። አምላካችን ሆይ ማን እንዳንተ? ከአንተ በላይ በጎ ዋይ አልበሩ የለም። ጸጸታችንን የምትቀበል አተዋብ፣ ሆን ብለው የሚያጠፉትን በዳዮችን የማትረሳና አጥፊዎችን ተበቃይ የሆንክ አልሙንተቂም፣ ስህተታቸውን አምነው ወደ አንተ የሚመለሱትን በይቅርታ የምታልፍ አልዓፉው ነህ። ከእናት በላይ ሲበዛ አዛኝ የሆንክ አልረኡፍ ነህ። የንጉሶች ሁሉ ንጉሥ ማሊከል ሙልክ፣ የግርማና የመከበር ባለቤት ዙልጀላሊ ወልኢክራም አንተ ነህ። በደል ለተፈጸመበት የምታግዝ የምትረዳ አልሙቅሲጥ ነህ። በትንሣኤ ቀን ሁሉን አንድ ላይ ሰብሳቢ አልጃሚዕ ነህ። ከድህነት አውጥተህ የሰዎችን እጅ ከማየት የምታብቃቃን አልሙግኒ ነህ።
ለፈለግከው ሁሉን ነገር የምትሰጥ አልሙዕጢ፣ ለሻህ የሻህን የምትከለክል አልማኒዕ ነህ። ካንተ ውጪ የሚጎዳ አዳሩ፣ ካንተ በላይ የሚጠቅም አናፊዕ የለም። የምትጎዳም የምትጠቅምም አንተ ነህ። ሰዎችም ሆኑ ሌሎች ፍጥረታት ካንተ መሻት ውጪ እኛን የመጉዳትም ሆነ የመጥቀም አቅም የላቸውም። አንተ የሰማይ ምድሩ ሁሉ ብርሃን አኑር ነህ። ሰማይ ምድሩ ባንተ በራ፣ ባንተው ፈካ፣ ባንተው ቀና። ወደ ቅን መንገድ የምትመራ አልሃዲ አንተ ነህ። ካንተ ውጪ የሚመራ የለም። አንተ የመራኸውን የሚያጥም የለም። ሁሉን ነገር ያለ ቢጤ የፈጠርክና የጀመርክ፣ በአፈጣጠርህም ያሳመርክ አልበዲዕ ነህ። አልኮረጅክም፣ አትኮርጅም። ፍጥረታት ሁሉ ሲጠፉ ብቻህን ቀሪና ዘላለማዊ አልባቂ ነህ። ዓለማትን ሁሉ የምትወርስ ሁሉን የግል ያደረግክ አልዋሪት ነህ። ቀጥተኛውን መንገድ አመላካች የሆንክ አልረሺድ ሆይ፣ ቀናውንና ቀጥ ያለውን መንገድ አመላክተን። የታላቅ ትዕግስት ባለቤቱ አሰቡር ሆይ፣ በላቀው ትዕግስትህ ታግሰን፣ በድንገተኛ ቁጣህም አታጥፋን። ያ አላህ።